በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 20 2011 ዓመተ ምህረት እንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም እንገኛለን። እግዚአብሔር ፈቅዶ ይህችን ቦታ በዛሬው ዕለት እንድንጎበኝ ስላገዘን እናመሰግነዋለን። ጥንታዊት ገዳም ነች። ከቦታው እንግዲህ እንደምታዩት መነኮሳት፣ ሁሉም የቤተ ክርስቲያን ምዕመናን መጥተው በረከት እያገኙ ይገኛሉ። ቦታው ውስጥ ታላቅ ጸጥታ የተሞላበት መንፈሳዊ በረከት የሚታፈስበት ቦታ እንደሆነ አይተናል። እንግዲህ ይህችንም አጭር ቪዲዮ እየቀረጽን እናንተም ቦታውን መጣችሁ በየጊዜው በየእግዚአብሔር በፈቀደው ሰዓት ወደዚች ገዳም በተለይ አዲስ አበባ አካባቢ ያላችሁ ክርስቲያኖች ከወር አንድ ጊዜም ቢሆን እችን ገዳም ብትረገጡ በእመቤታችን በኪዳነ ምሕረት ዕለት ታላቅ በረከት እናፍሳለን ማለት ነው። የአባቶቻችን ያቆዩልንን መልካም ሃይማኖት ይዘን እንድንቀጥል እንግዲህ እግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። የቀደመችውን መንገድ ያዙ፣ በእርሷም ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ስለሚል እንግዲህ የቀደመችው ሃይማኖት ቅድስት ተዋሕዶ ነችና በዚች እምነት መጓዝ ይጠበቅብናል። አዎ፣ በኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ እንደተገለጸው የቀደመውን ዘመን አስብ፣ አባቶችህንም ጠይቅ ይነግሩህማል፣ ሽማግሌዎችንም ጠይቅ ይተርኩልህማል ይላልና እንግዲህ የቀደመችውን ስርዓት ተዋሕዶ ሃይማኖታችንን ጠብቀው ያቆዩልንን አባቶቻችንን ፍኖት እየተከተልን ለነፍሳችንም ለስጋችንም የሚጠቅመውን ገበያ መገቤት ተገቢ ነው ማለት ነው። እንግዲህ ብዙ ወደ ገዳማት ሰው ሲሄድ መልካም ገበያ ገቢቶ ነው የሚመለሰው እና ያም መልካም ገበያ የተባለው የእግዚአብሔር ቅዱስ ቃሉን አዎ ከቦታው ቃል ኪዳንም በረከት አግኝቶ ነው የሚመለሰውና ይህን ላቆዩልን አባቶቻችን በእውነት ክብር ምስጋና ይድረሳቸው። እኛም በአባቶችሽ ፈንታ ልጆች ተተኩልሽ እንዳለ መዝሙረኛው ዳዊት፣ አዎ ልጆች የእነርሱ ልጆች ሆነን ሃይማኖቱን ስርዓቱን ለትውልድ ልናስተላልፍ ይገባል። ወይ ዘክሩ ስምኪ ለትውልደ ትውልድ ይላልና አዎ መዝሙር 44 ቁጥር 16 እና 17 ላይ ያለ ቃል ነው። ስምሽን ለልጅ ልጅ ይናገራሉ። እመቤታችንም በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ እንደተናገረችው አዎ ናሁ እሚዜሰ ያስተበጽኡኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግነኛል። አዎ ትውልድ የካም የሴም እንዲሁም የያፌት ትውልድ ነው። ከዚህ የወጣ ትውልድ ስለሌለ እነዚህ ሁሉ ሶስቱ በሶስቱ ወገን ነው ዓለም የተሰራችውና እነዚህ ያመሰግኑኛል ስትል ነው። እና እኛም በአባቶቻችን ፋንታ እኛም ትውልድ ነን እናመሰግንሻለን እያልን በስርዓቱ እየተመላለስን አዎ ለሌሎችም ብርሃን ሆነን ልናበራ ያስፈልጋል። ክርስቶስም በወንጌል እንደነገረን የሰማይ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑት ብርሃናችሁ በሰው ሁሉ ፊት ይብራ ብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 እንደነገረን አዎ ብርሃናችን በሰው ሁሉ ፊት ሊያበራ ይገባል። ኢትዮጵያ ቅድስት ሀገራችን ብዙ የማናውቃቸው ሀብቶች አሏት። እነዛን ሀብቶች እኛም ተጠቅመን ለሌሎችም እንዲያውቋት ማድረግ አለብን። እንግዲህ ሐመረ ኖህ ኪዳነ ምሕረት ገዳም በአዲስ አበባ የምትገኝ ጥንታዊት ገዳም ናት። እንግዲህ ቪዲዮው አዎ፣ ሁኔታውን ለማሳየት የተዘጋጀ ቪዲዮ ነው። እኛም ዛሬ በዚህች ዕለት ከቦታው መጠን በረከት ተሳትፈናል። እንግዲህ ይህን አይተን እኛም ደግሞ በተለያዩ ቦታዎች እየተጓጓዝን ለሌሎች አርአያ እንድንሆን አምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ለነበረን ቆይታ የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።